ሰላም ጤና ስጥልን ውድና የተከበራችሁ እንዴት ናችሁ? ቀጣይ ክፍል ይዘን መጥተናል። የምሳሌ ድራማ ዳጣ አላሳዘናቻችሁ? በጣም ነው ያሳዘነችኝ እኔን። ምክንያቱም የራሷ ህይወት ከብዷታል፣ ግን ደግሞ እዛ ጋ እያሰቃየዋት ትገኛሉ። ማህሌት ግን አቤት ማህሌት፣ ማህሌት ግን ጨካኝ ነሽ አንቺ የምር ማህሌት ግን መጨረሻዋ የሚያምር አይመስለኝም ታውቃላችሁ። ምክንያቱም ጭካኔዋ፣ የምታደርጋቸው ድርጊቶች የሆነ በቃ የሚሳሳ ልብ የላትም። አሁን ከዳጣ ምንድን ነው የምታገኘው? እንግዲህ ዝና ዝና ነው። ዝና ግርማ ሞገሱ ራሱ ያስፈራራል። አይደለም ጠጋ ብሎ አስፈራርቷት ይቅርና እንዲሁም ትፈራለች እሷ። እና ዳጣዬ ግን ጎበዝ ናት። በጣም ነው ያደነኳት። ምክንያቱም ባለፈው ጊዜ ወደው ነበረ የነገረችው፣ ወደው ነበረ እውነት እውነታውን ስጠይቃት ለዝና የነገረችው። ምክንያቱም አሁንም ትናገራለች ብዬ ፈርቼ ነበረ። እንደዛም እያስፈራሯት እንደዛም በርበሬ ምናምን እንትን ያሏት አልተናገረችም። በጣም ጀግና ሆናለች ማለት ነው። ሞገሴ ደግሞ ሁለት ልብ ሆኗል። ሉላን መመለስ አልፈልግም። መጀመሪያ እንግዲህ ተስማምቶ ነበረ ሉላ እንድትወጣ የተደረገ። ምክንያቱም ሉላን እንደ ተያዥ ወይም ደግሞ እንደ መያዣ አድርጎ ነበረ። ሉላን ንብረቱን ካስለቀቅ ሉላን እንመልሳለን በማለት ነገር ግን ሞገስ ሀሳቡን ቀይሮታል። ሉላ ደግሞ በጣም ያስደሰተችኝ በሚገርም ሁኔታ ያ ሁሉ ስቃይ፣ ያ ሁሉ መከራ፣ ያ ሁሉ ስትኖርበት የነበረውን ነገር ረስታ የብሩኬ ባለቤት ወይም ደግሞ የምሳሌ እናት ጓደኛ ነበረች፣ ጥሩ ሰው ነበረች። ስለዚህ ምሳሌ መታከም አለባት፣ ቅድስትን መውጣት አለባት። እኔ ተመልሼ እሱ ከተስማማ ወደ ዝና ሄዳለሁ፣ ወደ ቤት ሄዳለሁ አሁኑኑ አለች። ምክንያቱም ሞገስም ደብቋት ነበረ። እሷ ግን በጣም ነው የተረዳቻቸው ማለት ነው። እና ያ ሁሉ ስቃይና ያ ሁሉ መከራ ውስጥ ሆና ልጅቷን እንድትታከም ሞገስም ደግሞ ብሩክን እንዳይክድ ፈልጋ ወደዛ ወደ ቤት ተመልሼ ሄዳለሁ ብላ ወሰነች። እንግዲህ ሉላ ትሄዳለች ወይስ ሞገስ ግን አትሄድም፣ መልሼ ወደዛ አልካትም እያሌ ነው። ሉላ ግን ታደርገዋለች። ግን እኔ የፈራሁት ምናልባት አሁን ኤፍራታ አይታቸዋለች ቆሞ ከሞገስና ብሩክ ሲወያዩ ማለት ነው። የት እንደሚገቡ እየተከታተለች ነበር። ደግሞም ደውላ ለመሀሌት ታሳውቃለች። ስለዚህ ስምምነት ላይ ሳይደርሱ ዝና ተከታትሎ ያገኛቸዋል ወይ? ምሳሌንም ወደ ቤት መልሷታል። ቤት ውስጥ ነው ያለችው። ቀጥታ ወደ ቤት ራሱ ቢሄዱ ምሳሌን ያገኟታል። ስለዚህ ምሳሌንም ወደ ቤት ማምጣት አልነበረባቸውም። እነሱም ደግሞ ግራ ቀኝ መመልከት ነበረባቸው እና ነገሮች ሳይሳኩ ያሰቡትም ሳይሳካላቸው ዝና የሚያገኛቸው ይመስለኛል። ቅድስት ደግሞ ያው ነፃ ወጥታለች። ገና ነገሮች እስከሚጣሩ ድረስ እንግዲህ ቅድስት ትለቀቅ ወይንም ደግሞ ለቀናታል እያሉ ነው። በመውጣቷና በመለቀቋ በጣም ደስ ብሎኛል። ቅድስት በፊትም ያው ያለ ጥፋቷ ነው የታሰረችው። አሁንም ደግሞ መምጣቷ ጥሩ ነው። ግን መሀሌት ላይ ምርመራ ሊያደርጉበት ይመስለኛል። ምክንያቱም ቅድስት የተወሰነ ዋና ዋና ነገሮች ስለተናገረች ምናልባት መሀሌት ምን ሰርታለች፣ መሀሌት ጥፋቷ ምንድን ነው የሚለውን ነገር ቢመራመሩ፣ እዚህ ጋር ደግሞ ብሩክንም እንደገና ሊያስሩ ነው እንዴ ብዬ እየፈራው ነው። ለማንኛውም የሚሆነውን አብረን እናያለን። ውድ ቤተሰብ ቪዲዮን ከወደዳችሁ like አድርጉ። እስቲ የሚቀጥለው ላይ ምን ይሆን? ዝናስ ምን ያድርግ ይሆን? ፖሊሶቹስ ብሩኬ ላይ ነው ምርመራ የሚያደርጉት ወይስ ማህሌት ላይ ነው የሚለውን አብረን እናያለን። መልካም ቆይታ። Like አድርጉ።